جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ። ለምንድነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ ይመስክርልን እላለሁ። እኔ እውነቴ ነው። እና ኑሒቡ ነቢይ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላትነቱ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.
بسم الله الرحمن الرحيم الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ወንድሞችና እህቶች ከሰይድና ዑመር ጋር ነበርን። ኢንሻአላህ የሰይድና ዑመር ታሪክ አይጠገብም እና ምን ብዬ ነበር? ሰይድና ዑመር ተኝቶ አያውቅም። እንቅልፍ ራሱ ተጨኑባቸው ከወደቁ ነው የሚተኙ እንጂ የህዝቡን ሐሳብ በጣም አያስተኛቸው ነበር። አንድ ቀን ሌሊት ሁሉ ሰው ተኝቶ በጨለማ ብቻቸውን በመዲና ዙሪያ ሲሄዱ ሲዞሩ አንዲት ሴት አዩ። ይህች ሴት ሶስት ልጆች ነበራትና የሚበላ ነገር ምንም ነገር አልነበራትም። ሶስት ልጆቹም እያለቀሱ አስቸገሯትና አንድ ድስት በምድጃ ላይ አስቀምጣ ያኔ እሳቱን እንትን ያደረገች አሸዋና ውሃ አስገባችውና ማማ እንበላለን ወይ እያሉ አው ትንሽ አልበሰለም ያለች በቃ እሱ ዝም ብሎ አሸዋ ነው ያስገባችው። በማዶ ሰይድና ዑመር አያትና ከሱ ጋር ዓብዱራህማን ብን ዑፍ የሚባለው ሰሓቢ ነበር። ከዛ በኋላ መጣና ምን ነው አላት። ወላሂ አለችው እኛ የሚበላ ነገር የለም እዚህ ላይ በጣም ልጆቹን ስለራቡብኝ ነው ምናምን አለችው። ከዛ በኋላ እሺ አሁን የሚበላ ያላቸውም አው በጣም ተናደደና በጣም አለቀሰና ከዛ በኋላ ወደ ቤቱ ሄደ። ከቤቱ ሄዶ አንድ ሰራተኛ ከሱ ጋር ነበር። ቤቱ ሄዶ አንድ ዱቄት ኪስ ትንሽ ኪሽ እንትኑ ዱቄት አንድ ስልቻ ዱቄት ይዞ በዚህ ደግሞ አንድ እንትኑ ቅቤ ይዞ ወደዛ ሲሄድ ሰራተኛው ምን ይለዋል? የአሚር አልሙእሚኒን እኔ ልሸከመው አለ። ዘወር በላለው፣ አንተ ነገ እኔን ወንጀል ትሸከማለህ፣ ባለ ወንጀሉ እኔ ነኝ። እኔ የአገሩ መሪ ሆኜ ሳላቅ እነዚህ ሰዎች በራብ ሲሞቱ ወንጀሌ የሚሸከምልኝ የለም እኔ ነው የምሸከመው ብሎ ዱቄት እዚህ ላይ ቅቤ ይዞ ሄዶ ራሱ እሳቱን እያጋጋል እንደዚህ ኡፍ እያለ ጢሙ ሐታ እሳት ነካው ይላሉ። ኡፍ እያለ ገንፎ ሰራላቸው። ገንፎ ሰርቶ ሚስቱ እዛ ያቺ ሴት እናታቸው ዝም ብላ ታያለች። ዘወር በይ አላት። ገንፎ ሰርቶ ቅቤ አድርጎ እያጎረሰ አበላቸው። ዓብዱራህማን ብን ዑፍ ከሱ ጋር የነበረው አሚር እንትኑ ሰሓቢ ምን ይለዋል? የአሚር አልሙእሚኒን እንሂድ እንጂ ይለዋል። ተዋለው ሲያለቅሱ ነው ያገኘኋቸው እና እስከሚስቁ አልሄድም። ሲያለቅሱ እንዳገኘኋቸው እየሳቁ ነው ምተዋቸው። ተዋለ አጠገባቸው፣ ጠጡ፣ በሉና ከዛ ጆካ መጣላቸው፣ ሳቁ። አልሐምዱሊላህ አለ። አሁን ሲያለቅሱ ያገኘኋቸው አሁን ሳቁ ብሎ ይሄዳል። ከመሄዱ በፊት ምን አለች ሴትዋ? ምን ትላለች? አንተ አውላ አን ተኩነ አሚር አልሙእሚኒን ሚን ዑመር። ዑመር ብን ኸጣብ አሚር ከመሆን አንተ ነበር አሚር የሚገባህ አለችው። ዑመር መሆኑን አላወቀችም እሷ። አንተ ነበር አሚር መሆን ያለብህ፣ ዝም ብሎ ዑመር ብን ኸጣብ አሚር ያደረጉት አለች። فقالت المرأة أنت ولي بالإمارة، أنተ أولى بالإمارة፣ አንተ ነበር አሚር የምትሆነው። وقالت ከዛ ቀጥላ ምን አለች? ويل لعمر። قالت لماذا؟ ወዮለት ዑመር አለች። ለምን አላት ሰይድና ዑመር። قالت أيلي أمرنا ويغفل عنا፣ የእኛን ኃላፊነት ተሸክሞ እኔና ልጆችን በራብ ስሞት አያቅም፣ ማወቅ ነበረበት። አሁን ባሰበት ዑመር አለቀሰ እንደ ህፃን፣ አለቀሰ እንደ ህፃን። ዓብዱራህማን ብን ዑፍ መጥቶ በቃ እንደዚህ እየጎተተ ነው የወሰደው እንጂ ወዮልኝ ወዮልኝ ይላል። ስለዚህ በዚህ አይነት ነበር። نعم لما سمع هذا خلاص እንደዚህ በቃ ሰውነቱ faint መሆን ጀመረ ሰይድና ዑመር ማለት ነው። ከዛ ተገላገለና ሄደ። አንድ ቀን ይገርማቸዋል።
تعرفون أيها الناس يفعل هذا ይሁን ሁሉ የሚያደርገው ሰው ማን ነው ብላችሁ ስትጠይቁ አሚር አልሙእሚኒን እኮ ነው። የአገሩ መሪ ብቻ አይደለም ወንድሞች፣ هو أمير وهذا نعم እንትኑ አሚር ከሳይቤሪያ እስከ North Africa ይገዛ የነበረ ሰው ነው። አሁን ባለንበት ጊዜ አንድ 500 ኪሎ ሜትር square የገዛ ሰው፣ አንድ አገር ትንሽ የገዛ በቃ ለዚህ አዱንያ አትሁንኝ ይላል። ይህ ሰውየው እስልምና በዛ ጊዜ ሳይቤሪያ top ሳይቤሪያ ደርሶ ነበር። በዚህ South Africa እነ እንትኑ እነ ግብጽ፣ እነ ጀዛኢር፣ እነ ሱዳን ሁሉ እስልምና ገብቶበት ነበር። ይህን ሁሉ መሬት የሚገዛ ለሴት እሳቱን እያቀጣጠለ እፍ እያለ ገንፎ አድርጎ ልጆቹን ያበላ ጀምር ማለት ነው። طيب فمرة وهو يتجول بالليل سمع صوت امرأة። አንድ ቀን ደግሞ ሌሊት ሌሊት አይተኛም፣ ሁሉ ሰው ሲተኛ ከዛ እየዞረ በአንድ ቤት አንድ ድምፅ ሰማ። ድምፁ የአንድ ሴት ነበር፣ ታለቅስ ነበር ሴትዋ። ከዛ ጠጋልና በደጃፉ كانت امرأة تقول أبيات በሽዕር በግጥም አድርጋ ሮሮ ነው የምትሉት የእሷን ሀዘን ትገልጽ ነበር። እሷ ምን አለች? ተጣወለ هذا الليل تسري كواكبه وأرقني أن لا خليل ألاعبه فوالله لولا الله لا شيء غيره لحرك هذا السرير جوانبه ولكن أخشى رقيبا موكلا بأنفسنا لا يفتر الدهر كاتبه ትላለች። ባልዋ ወደ ጦርነት ሜዳ ነው ሄደው፣ በጦር ግንባር ነው ያለው። በጣም ናፈቃት። ከዛ በኋላ አልጋ ላይ ብቻዋን ትተኛለች። 5 ወር 6 ወር ምናምን ብዙ ወሮች አለፈ። ባል ትፈልጋለች። ናፈቀችው፣ በጣም ናፈቃት ባልዋ። እና ምን ትላለች? ተጣወለ هذا الليل تسري كواكبه፣ እንዴት ሌሊቱ እንዴት ይረዝማል፣ ከዋክብቶቹ እየተንቀሳቀሱ መቼ ነው ጎህ የሚመጣው? ኧረ ምንድን ነው ጣለብኝ እኮ በጣም ረዘመብኝ ሌሊቱ ትላለች። ወአረቀኒ አላ ኸሊለ ኡላዒቡሁ፣ የኔ ወዳጅ ባሌ ከሱ ጋር በዚህ አልጋ ስንጫወት ስንሳሳም ትዛለኝ እኮ ትላለች። ፈወላሂ ለውላ ላሁ ላ ሸይአ ገይሩ። ጠብዓን ብቻዋን ሆና ነው፣ ሰው እየሰማት አይደለም። ዑመር ግን እንደዚህ ብሎ በደጃፍ እየሰማት ነው። ፈወላሂ ለውላ ላሁ ላ ሸይአ ገይሩ፣ አላህ ባይኖር ኖሮ፣ የሚከታተለኝ አላህ ባይኖር ኖሮ ለሑሪከ هذا السرير جوانبه፣ ያኒ ማንኛውም ጎበዝ ወንድ አምጥቼ ዚና አደርግ ነበር፣ እደሰት ነበር፣ ስሜቴን አረካ ነበር። ላኪን አላህ እያየኝ እየሰማኝ ነው አለች። ወላኪን አኽሻ ረቂበን ሙወከለን፣ ከአላህ በታች ደግሞ እዚህ ያሉ ሁለት ደግሞ ይጽፋሉ ዚና አድርጋለች ብሎ እንዳይጽፉብኝ ነው እንጂ ወላሂ በዚህ ባለኝ ስሜት አረካ ነበር አለች። ቢአንፉሲና ላ የፍተር ደህሩ ካቲቡ፣ አንድ ጊዜ የማያስቆሙ ጽሁፈት እዚህ ስላሉ ነው አላህን ፈራለሁ አለች። ከዛ በኋላ ተነፈሰችና ብላ በቃ ብዙ ስታነፈስ ወቃለት ሃነ ዓላ ዑመር እብን አልኸጣብ ወሕሸቲ ወረግበቲ ሊዘውጂ፣ ያኒ ዑመር ብን ኸጣብ ባሌን እንደናፈቀኝ አያቅም፣ እዚህ ላይ በጣም የተሰቃየሁ ዑመር አያቅም ትላለች። ወዑመር ዝም ብሎ እየሰማ ነው። ወዑመር ዋቂፍ የስመዑ ፈቃለ ለሃ ዑመር፣ አንኳኳና በሩ ምን አላት? የርሐሚክ ላህ ያ አመት ላህ፣ ፈሰአለሃ አን እስሚ ዘውጅሃ፣ ባልሽ ማን ነው ስሙ አላት። እገሌ ነው። የት አለ? በጦር ግንባር። ثم وجه لها بكسوة፣ ቤቱ ሄደና ምግብ አመጣላት፣ እንትኑ ልብስ ምናምን አምጥቶ ሰጣት። እሷ አታቅም። ከዛ በኋላ ቀጥታ ወደ ልጁ ሄደ። ልጁ ማነች? የነቢያችን ሚስት ሐፍሳ ነች፣ ሐፍሳ ቢንት ዑመር። ذهب إلى بنته فقال لها ناشدتك الله፣ በአላህ ስም ነው የምጠይቅሽ አላት ለልጁ። أن تصدقين፣ እውነት ተናገሪ፣ አትደብቂ፣ አባትሽ ነኝ አላት። كم تصبر المرأة عن زوجها፣ አንዲት ሴት ባልዋ ሲለያት ለስንት ቀን ለስንት ወር ነው ሰብር የምታደርገው ከባልዋ ተለይታ? እና ዝም አለች። እንግዲህ ከአባትዋ ፊት መናገር አፈረችና ዝም አለች። ሰነቴን አላት፣ 2 ዓመት ትችላለች፣ ዝም አለች። ሸህር አላት፣ ዝም አለች። ሸህሬን 2 ወር ነው አላት፣ ዝም አለች። 3 4 እያለ ራሱ ያመጣልና ዝም አለች።
በመጨረሻ 6 ወር አላት። ቅፍ አለችው። 6 ወር ይብቃ አለችው። ከ6 ወር በኋላ አንዲት ሴት ባልዋ የተለያት ሰብር ለማድረግ በጣም ያቅታታል ስትለው ቀጥታ ወደ office ኡ ሄደና ወረቀት ጽፎ አንድ ትልቅ ህግና አንድ ትልቅ አዋጅ አወጀ ማለት ነው። فأمر قادة الجيوش በመላው ሜዳ ያሉ የጦር መሪዎች በሙሉ ምን አለ? لمن له زوجة أن يمنع كل من أراد الإجازة بعد 4 شهور ከ4 ወር በኋላ ከሚስቱ የተለያየ ሰው ፍቃድ ካለ ፍቃድ እንድትሰጡት ወደ ሚስቱ እንዲሄድ ብሎ አዲስ ህግ አሰፈረ። ከዛ ከሚስቱ የተለያየ ሰው ከ4 ወር በኋላ ፍቃድ ብሎ ወደ ሚስቱ ይመጣል። አንድ ወር አድርጎ እንደገና ወደ ጦሩ ይመለሳል ማለት ነው። فأمر قادة الجيوش أن يمنع كل من أراد الإجازة ألا يمنع كل من أراد إجازة بعد 4 شهور 4 ወር ብቻ ካደረገ ወደ ሚስቱ እንደሚመለስ ፍቃድ ሰጠ ማለት ነው። ولو ذكرنا بعض الناس يا أخوة አሁን እውነቴ ነው ባለንበት ጊዜ አንድ ሰው ሚስቱ በአዲስ አበባ አስቀምጦ ሳዑዲ አረቢያ 5-6 ዓመት ይቀመጣል። ከሄደ በ2 ዓመት በ3 ዓመት አንድ ወር ተቀምጦ ይመጣል። 2-3 ዓመት በቃ እሷ ጨንቋት ባል የለም ምን የለም ለብቻዋ እዛ ልክ እንደ ዘክታም እንደ የቲም ሆና እዛ ትቀመጣለች። ግድ የላቸውም አንዳንዱ እንትኖች። አንዳንዱ ደግሞ ምን ያደርጋሉ? ብዙ ዓመት ይቆይና ሄዶ ለ6 ወር ምናምን ብሎ ይሄዳል። ከዛ በኋላ ሚስቱን ትቶ ወደ አጎቱ ወደ ምን ወደ ምን ወደ ምን ልጅቷ ብዙ ዓመታት በዚህ ትሰቃያለች። ከዚህ የባሰ ደግሞ አንዳንድ ሰዎች አይተናል። አገር ቤት ይሄዱና አንድ ቤት ትንሽ ያሰሩና ቤት እንድጠብቅልኝ ብሎ አንዱ ያገባል። እዛ አግብቶ 4 ዓመት አይመጣም። ምክንያቱም ቤት እንድትጠብቅ ተብሎ ነው እዛ ያለው። እሺ ቀለብ ይልክላት ይሆናል። ላኪን ልጅቷ ወጣት ነች፣ ባል ትፈልጋለች፣ ወንድ ትፈልጋለች። ላኪን ቤት ልትጠብቅ ነው ብሎ እዛ የሚተውት ደግሞ አሉ። እና እነዚህ ሰዎች ምን ያስፈልጋቸዋል ታውቃላችሁ? እነዚህ ሰዎች የዑመር ብትር ያስፈልጋቸዋል። በሴቶቹ የሚጫወቱ ወላሂ የዑመር ብትር መጥቶ ራሳቸው መመታት አለበት። ወባዕድሁም የተዘወጅ ናም እንደዚህ ነው። ወኩሉ ሃኡላኢ ኢዛ ለም የኩኑ ማዕዙሪን አለ ምክንያት ከሆኑ በተለይ ወላሂ አልዓዚም በጣም አላህ ዘንድ ይጠየቃሉ። በምክንያት ከሆነ በጣም ክፉኛ ምክንያት ካለ ሚስቱ ደግሞ ከፈቀደች ምንም አይደለም። ሚስቱ ካልፈቀደች በራሱ ግን ዶላራትና ሪያላት ለመሰብሰብ ብሎ ወይም ደግሞ እዛ አገሩ አግብቶ ይሆናል ሌላ አግብቶ በዛ ያለበት አገር ይህችን ሚስት እዛ ፓርክ አድርጎ እንትን የሚያደርገው በጣም በጣም እሰቡለት ነገሩ ወንድሞች። طيب اهتمامه بالدولة وأموال الدولة። ዑመር የመንግስት መሪነት ሲረከብ ሱብሓነላህ አልዓዚም መሪዎች ሁሉ ቢሰሙና ይህን ነገር በደንብ አድርጎ ቢሰሙ ራሳቸውን ይንቃሉ። የአገር መሪ ሲሆን መረተን አንድ ቀን አሉ እንግዲህ በሬዎች ነበሩ፣ የሰደቃ በሬዎች ግመሎች ነበሩ። በዛ በአንድ ቦታ ተቀምጦ ከዛ በኋላ ለሰደቃ የሚሰጡ በሬ፣ ላም፣ ፍየል ምናምን እንደዚህ ናቸው። በጣም ሙቀት በነበረበት ጊዜ አንድ ቀን ቀን ነው 50 ዲግሪ ሴንቲግሬድ ከዛ በላይ ነው፣ እሳት ያቃጠለ ሰው ሁሉ ሰው በቤቱ ተቀምጦ ተኝቶ ሰይድና ዑመር አንድ በሬ ከእንትኑ ከመኽዘኑ ወጣና ሲሄድ አየውና ከቤቱ ወጥተው ሰይድና ዑመር ብን ኸጣብ ብቻቸውን እየሮጡ እየሮጡ በመንገድ ላይ እንትኑ በሬውን ለመመለስ ነው የፈለጉ። በሬውን ለመመለስ ሲፈልጉ ከዛ በኋላ ሰይድና ዑስማን አያቸው። ሌላ ሰው እያየው እንዴት ምን ነው አሚር አልሙእሚኒን ለብቻው በዚህ ፀሐይ እና በሬ ሰደቃ በሬ ሸሽተዋል ተብሎ ወጡና ሲሄዱ ሰይድና ዑስማን አገኛቸውና አዘነላቸው። فقال يا عمر يا أمير المؤمنين ايش كلفك؟ ሰራተኛ አሉ፣ ባሪያዎች አሉ፣ ለምን አንዱ አትልክምና ያመጣልህ? ባሪያዎች እኮ አሉ፣ ከነዛ ባሪያዎች አንዱ ልከህ እንትን አታመጣም አለው። قال عمر بن الخطاب يا عثمان فهل هناك أعبد مني ومنك؟ ከኔና ካንተ በላይ ባሪያ አለ ወይ? አንተ ባሪያ ነህ፣ እኔ ባሪያ ነኝና ባሪያዎች የምትለው ተወቸውና እስቲና እርዳኝ አለው። እናምጣው ይህ በሬ። ሄዱ አመጡት በሬውና ወደ ግቢው አስገብተው ዘጉበት ማለት ነው። መረተን ዓምር ብን ጡፈይል የሚባለው አንድ ወጣት ነው። በአንድ ጂሃድ في سبيل الله ቀኝ እጁ ተቆርጦ ነበር። ከዚህ ከዚህ ተቆርጦ በቃ አንድ እጁ ትክክል ነው፣ አንድ እጁ ግን ቆራጣ ነው። አሁን ሰይድና ዑመር በአንድ ቤት ገቡና ግብዣ ነበር። ምግቡ ቀረበ፣ ህዝቡ ቀረቡ ሊበሉ። ይህ ዓምር ብን ጡፈይል የሚባለው በጂሃድ ፊ ሰቢልላህ እጁ የተቆረጠው አፈረ፣ እፍረት ተሰማውና እዛ ለብቻውን ጠጋ አለ። ማንም ሰው አላየውም። ሰይድና ዑመር አዩት። ቃል ያ ዓምር፣ እጅ ቆራጣ ስለሆነ ነው ያፈርከው አለ። ቃል ነዓም ያ አሚር አልሙእሚኒን። ቃል ወላሂ ለን አዙቀ ሀዛ ጣዓም፣ ይህ ምግብ እኔ አልበላውም በዛ በቆራጣ እጅህ መጥተህ ካላማሰልከው አለው። በዛ በቆራጣ እጅህ አድርገህ ምግቡን ካላማሰልክ እንትን ካላንቀሳቀስከው አልበላም አለው። ና አለው። በእጁ አድርጎ ምግቡን በደንብ አድርጎ አማሰለውና ስማ አለው ያ ዓምር፣ ወላሂ እዚህ የተሰበሰብነው ግማሽ አካልህ ወይም ከአካልህ አንዱ ወደ ጀና ቀድሞ የሄደ አንተ ብቻ ነህ አሉ። እኔ ሁለት እጄ ሁለት እግሬ አለ፣ የእነዚህም በሙሉ፣ አንተ ግን እጅህ ቀድሞ ወደ ጀና የገባ በዚህ ያለነው አንተ ብቻ ነህ። ያኒ አካልህ ጀና የገባ አንተ ትበልጣለህ ከኛ፣ ናና ምግቡን አማስለዋልና መጣ። ከዛ በኋላ ሳያፍር በላ ማለት ነው። طيب، الله أكبر يا أخوة من روعة عمر بن الخطاب. كان عمر في ورعه لا يعلى عليه أبدا. سيدنا عمر የሰው ገንዘብ የሰው ሐቅ መብላት እንኳን ሳይሆን እንደዚህ ብሎ እንኳን ዘወር ብሎ የሰው ሀብትና የሰው ገንዘብ በጉጉት አይቶ አያውቅም፣ እንኳን ሐራም ሊበላ። ስለዚህ ምን አሉ? አንድ ቀን ልጁ ዑመር፣ ዓብዱላህ ብን ዑመር ልጁ ነው፣ ምን እንትን ገዛ አሉ። ሶስት ፍየል ገዛ። ከእንትኑ ከመካ ወደ መዲና ሲመጣ በመንገድ ሶስት ፍየል ገዛ፣ ልጁ ነው። ገዛና ወደ መዲና አምጥቶ ከነዛ ፍየሎች እረኛው አለ አይደለም፣ ለእረኛው ሰጠውና ከፍየሎቹ ጋር ይብሉ ብሎ ሰጠው። አሁን 3-4 ወር ካለፈ በኋላ ሰይድና ዑመር መጥቶ ፍየሎቹ የሰደቃ ፍየሎች ናቸው፣ የህዝብ ፍየሎች ናቸው። እንደዚህ በግና ፍየል ሲያይ ሶስት በጣም የወፈሩ ፍየሎች አየ። ከዛ በኋላ ተዓል ያለው እረኛው ና አለው። የማን ናቸው እነዚህ ሶስት አለ። ይህማ ያንተ ልጅ ዓብዱላህ ነው። እንዴት እንደዚህ ወፈሩ? ወላሂ በልተው ወፈሩ አለ። ላ፣ ህዝቡን ሰበሰበና ምን አለ? አዩሃ ናስ፣ እነዚህ ሶስት ፍየሎች የልጄ ናቸው። ለምንድን ነው የወፈሩ ታውቃላችሁ? ይህ እረኛው ሌሎቹም ሰዎች ሲመጡ የአሚር አልሙእሚኒን ልጅ የሱ ፍየሎች መጀመሪያ አብሏቸው፣ የአሚር አልሙእሚኒን ልጅ የሱ ፍየሎች መጀመሪያ አጠጧቸው፣ የተለየ ቦታ ስጣቸው፣ አብሏቸው፣ አጠጧቸው እያለ በእኔ ስም ነው የወፈሩ እነዚህ። ተዓለ ዓብዱላህ አለው፣ ስንት ነው የገዛሃቸው? ለምሳሌ በ35 ብር ነው የገዛኋቸው። እሺ አሁን እስቲ ወደ ገበያ ውሰዷቸው። በገበያ ሄደው ሲወስዷቸው ወደ 50-60 ብር ተገመቱ ማለት ነው። ስማ ዓብዱላህ አሉ፣ 35 ብር የገዛሃቸው 35ን ውሰድ፣ በ60 ከተሸጡ 35 ያንተ ነው፣ የተቀረ ገንዘብ ግን በእኔ ስም ነው ብሉ ጠጡ እያሉ የወፈሩና የተቀረው ገንዘብ በባንክ የመንግስቱ ባንክ አስገባው ብሎ ከልጁ ጋር በጣም እንትን አለ። ያ አሚር አልሙእሚኒን ምን አጠፋው? አጠፋህ እንጂ አንተ ባትጠፋ እረኞቹ እንደዚህ አደረጉ። የአሚር አልሙእሚኒን ልጅ ስለሆንክ ያንተን እያበሉ እያጠጡ ነው ያወፈሯቸውና ሐላል አይሆንልህም አለው ማለት ነው። ከዛ በኋላ ሰሓባዎቹ ገቡ አሉ፣ ያ አሚር አልሙእሚኒን ሰውየው ምን አጠፋ? ፍየሎች ገዛ፣ ከፍየሎቹ ጋር አመጣቸውና ወፈሩ። ላ ዓሊ አለው ለዓሊ፣ አንተ በቤትህ ይህን ሐራም ለመግባት ከፈለክ አንተ አድርገው፣ እኔ ግን በአል ልኸጣብ በእኔ ቤት የዚህ አይነት ሐራም አይገባም አሉ። ቢለምኗቸው ላ አሉ። ፍየሎቹን ተሸጡ፣ ትርፍ የነበረው እንትኑ ወደ ቤተልማል መለሱት። ዋጋው እውነተኛ ዋጋው ለዓብዱላህ ሰጡትና ሸኘው እንደዚህ ማለት ነው። ወንድሞች ደቂቃው ስላለቀ አሁን እንግዲህ ትንሽ እናቆምና ቀጥለን የሰይድና ዑመር ስለምንቀጥል ብዙ አትራቁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ
مثله
አገባሉ እና ያገባበት ቀን መስክርልን እላለሁ።
أسعد
እኔ እውነቴ ነው። እና ኑሕቡ
هذه
ማየት ጀመረ ነቢያችን ሰለም ግን ያው
أعظم سيدي
አንዲት ጸጉር በአቡበከር ደረት አንድ ጸጉር
وطال حنينهم واليوم تاريخ السعادة يبتدي.